ሳምንት ላይ ስነግራችሁ የወርቅ ዋጋ 220 ሪያል ነበር ማለት ነው፣ ለመግዛት ማለት ነው። ለመሸጥ ደግሞ 190 ሪያል ነበር ማለት ነው። ዛሬ ላይ 1 ግራም ወርቅ 21 ካራት ወርቅ ለመግዛት السلام عليكم ورحمة الله وبركاته። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe ማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬ መጥቻለሁ። ዛሬ ይዤላችሁ የመጣሁት አሪፍ መረጃና አሪፍ ዜና ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። እንደምትወዱትም እገምታለሁ ማለት ነው። እሱም ምንድነው? ስለ ወርቅ መረጃ ነው። ስለ ወርቅ መረጃ ከአንዳይሉ ብዙ ጊዜ እየሰራሁላችሁ ይገኛል። እኔ ስለ ወርቅ መረጃ ቅርብ ነኝ፣ ቤቴ ነኝ። የኔ ሰዎች ይሸጣሉ። እነሱንም መጠየቅ አይጠበቅብኝም ያንን መረጃ ለማግኘት ማለት ነው። ምክንያቱም ወርቅ ቤት ውለው ሲመጡ ቤት ሲገቡ ይነጋገራሉ። ዛሬ በዚህ ያክል ሂዷል፣ ዛሬ እንደዚህ ነው፣ ዛሬ ወርዷል፣ ረክሷል ሲሉ እሰማቸዋለሁ ማለት ነው። ስለዚህ ያንን በማሰብ ወርቅ ደግሞ የኛ ሀበሻዎች ብዙውን ጊዜ የመግዛት ፍላጎቱ ስላለን ግዙ አትግዙ ለሚለው በየወሩ መረጃዎችን አቀርብላችኋለሁ ብዬ ነበረ። ነገር ግን በየወሩ መሆን የለበትም፣ በየ15 ቀኑ አቅርቢልን ባላችሁ መሰረት በየ15 ቀኑ እያቀረብኩላችሁ እገኛለሁ ማለት ነው። ነገር ግን ያኔ አንድ ነገር ተናግሬ ነበር። እሱ ምንድን ነው? እኔ ከተናገርኩት መረጃ ወይንም ደግሞ የወርቅ ዋጋ በላይ በጣም ተወዶ ከተገኘ 15 ቀኔን ሳልጠብቅ በ3 ቀኔም ሊሆን ይችላል፣ በ4 ቀኔም፣ በሳምንቴም፣ በ10 ቀኔም ይሆናል። አትግዙ፣ መሸጥ የምትፈልጉ ግን ሽጡ፣ ዋጋው ተወዷል ብዬ ልል ይዤ እመጣለሁኝ። እንደገና ደግሞ እኔ ከተናገርኩበት ዋጋ በጣም ቀንሶና ወርዶ ከተገኘ ያችን እድል እንድትጠቀሙ መግዛት ያሰባችሁ ግዙ ብዬ ለማለት 15 ቀኔን ሳልጠብቅ ይዤ እመጣለሁኝ ብዬ ተናግሬ ነበረ። ይሄው ቃሌን አክብሬያለሁ። የዛሬ ሳምንት ነው ያቀረብኩላችሁ የወርቅ ዋጋ ማለት ነው። 15 ቀን አልሞላኝም። ስለዚህ ዛሬ ልክ በሳምንቴ ይዤላችሁ መጥቻለሁ መረጃዬን ማለት ነው። ይሄን መረጃ ቀንሶ ግዙ ልትለን ነው ወይንስ ጨምሯል አትግዙ ልትለን ነው እያላችሁ እንግዲህ ልባችሁ ምን እያሰበ እንደሆነ ይገባኛል። Suspense ሆናችኋል ማለት ይቻላል። በነገራችን ላይ ቪዲዮ አታርዝም የምትሉ ልጆች አላችሁ። በዚህ አጋጣሚ ቪዲዮ የማረዝመው ወድጄ አይደለም። ያው እኔም እንደናንተው መረጃዎችን የምከታተል ሰው ነኝ ማለት ነው። ያንን መረጃ እኔ የምፈልገውን መረጃ ለማዳመጥ ሂጄ መረጃዋን ብቻ ተናግረው ማብራሪያ ሳይሰጡበት የሚሄዱ ዩቱበሮች አሉ። ያኔ አዳመጥ ነው እንጂ ምንም የማይገባን አለን ማለት ነው። ስለዚህ ልክ እንደኔ የሆኑ እኔ ቤት መጥተው ደግሞ ዋጋውን ብቻ ተናግሬ ሳላብራራላቸው ብቀር ደስ የማይላቸው ወይንም በ comment ብዙ ጊዜ ስለሚጠይቁኝ ለማብራራት ያክል ነው። እባካችሁ በጣም ይቅርታ ግን አትሰልቹኝ። እኔ ደግሞ አረዘምኩ ብዬ እንኳን 10 ደቂቃ ነው፣ ብዙ አይረዝምባችሁም። 10 ደቂቃ ደግሞ አሪፍ ነገር የምፈልጉትን መረጃ ለማግኘት 10 ደቂቃ መጠበቅ ምንም ማለት አይደለም። ሰው ፊልም ያያል፣ ብዙ ነገር ያያል፣ አንድ ሰዓት ተቀምጦ ማለት ነው። ስለዚህ አሁን ላይ አሁንም ደግሞ ይህንን መረጃ አረዘምሽብን ከምትሉኝ ወደ ዋጋው እሄዳለሁ ማለት ነው። በመጀመሪያ ግን ለቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ጠቃሚ መረጃን ታገኛላችሁ። ይህን ቪዲዮ የምትከታተሉ በሙሉ like አድርጉ። Like አይከፈልበትም ማለት ነው። የምፈልጉትን ጥያቄ አቅርቡ። እኔም ደግሞ ወሳኝ መረጃዎችን ለእናንተ ይጠቅማሉ ብዬ ያሰብኳቸውን ወደ እናንተ አደርሳለሁ ማለት ነው። ዛሬ ወደ መረጃው ስሄድ ወርቅ ተወዶ ነው ቀነሰ ወይንስ ተወደደ ካላችሁኝ የዛሬ ሳምንት ላይ ስነግራችሁ የወርቅ ዋጋ 220 ሪያል ነበር ማለት ነው፣ ለመግዛት ማለት ነው። ለመሸጥ ደግሞ 190 ሪያል ነበር ማለት ነው። ዛሬ ላይ 1 ግራም ወርቅ 21 ካራት ወርቅ ለመግዛት 195 200 ብር ገብቷል። Congra፣ እንኳን ደስ ያላችሁ። እኔ ደስ ብሎኛል። ማለቴ ቢያንስ ቅናሽ አለው ወደ ባለፈው ወይንም ደግሞ የበፊቱ ዋጋ ላይ ሊወርድልን ያሰበ ይመስላል።
ብዙ የምትገዙ ልጆች፣ በርከት ያለ የምትገዙ ልጆች 195 ነው። እንደገና የጣት ወርቅ ምናምን ትንሽ ነገር ደግሞ ለመግዛት የምትፈልጉ 200 ብር ነው ማለት ነው፣ ሪያል ማለት ነው። በሪያል ነው የምነግራችሁ። ስለዚህ ሽያጭ 170 ሪያል ነው፣ ግዢ ደግሞ 195፣ 200 ሪያል ነው ማለት ነው። አሁንም የምነግራችሁ ነገር ይሄንን መረጃ ይዤላችሁ የመጣሁት ለምን መሰላችሁ? አንደኛ ለውጥ አሳይቷል። ሁለተኛ በወር በ2 ወር ውስጥ አገር እንገባለን፣ እችን ወር እንጠብቅ ይቀንስልናል ወይንስ አሁን እንግዛ ያላችሁ ልጆች ነበራችሁ ማለት ነው። ስለዚህ እኔ የምነግራችሁ አሁን በወር በ2 ወር ውስጥ የምትገቡ ልጆች ግዙ በቃ። ምክንያቱም ረመዳን መጣ። ረመዳን ላይ ደግሞ ሁሉም ማጌጥና መልበስ ስለሚፈልግ የተወሰነ የዋጋ ለውጥ አለው በየአመቱ ማለት ነው። ትንሽ ይወደዳል። ስለዚህ ከሚወደድባችሁ በቅርብ የምትገቡ በወር በ2 ወር ውስጥ የምትገቡ ከሆነ አሁን ላይ አሪፍ ነው፣ ለመግዛት ሞክሩ ላለው ማለት ነው። ነገር ግን ገና የሆናችሁ አመት የምትቀመጡ 7 ወር 8 ወር ገና የሆናችሁ ልጆች ሰብር አድርጉ። አሁንም ይቀንሳል። እኔ መግዛት እፈልጋለሁ፣ አልገዛውም። የእኔ የሴትዮዬ የእናቷ ሰራተኛ አገር ልትገባ በዚህ ወር ትገባለች። ወርቅ መቀነስና እየተጠባበቀች ነበር ማለት ነው። ስለዚህ ትላንትና ሄዳ ብዙ ወርቅ ነው የገዛችሁ። እርግጠኛ ነኝ እሱን ቪዲዮ አንስቼ እልክላችኋለሁ፣ ማሳያችኋለሁ ማለት ነው። ሲቀንስላት ሂዳ ገዝታለች ማለት ነው። እና መግዛት የምትፈልጉ አገር ለመግባት የምትፈልጉ ሂዱ ግዙ። አገር የማትገቡ ገና የሆናችሁ ደግሞ ብራችሁ እንዳይጠፋባችሁ ደህና ቦታ አስቀምጣችሁ እንደውም ደግሞ ከምትሰሩት በየወሩ 300 200 ብር እየቆጠባችሁ ብታስቀምጡ ብዙ ወርቅ ሊገዛላችሁ ስለሚችል አሁንም ኮረናውን እንጂ ስለሚቀንስ አትግዙ ነው የምላችሁ ማለት ነው። ስለዚህ ወርቅ መግዛት ያሰባችሁ አሁን ላይ ግዙ። ወርቅ መግዛት ገና የሆናችሁ ደግሞ ወደ ሀገር መግባት ያልፈለጋችሁ ገና የሆናችሁ አሁን አትግዙ። ትንሽ ብትቀመጡ ዋጋው አሁንም ይወርዳል ማለት ነው። እኔ እገዛለሁ፣ ያኔ ነግራችኋለሁኝ። ወርቁንም አሳያችኋለሁ። ወርቅ ቤትም ይዣችሁ እሄዳለሁ። ከፈለጋችሁ የባህሬን ወርቅ ምን እንደሚመስል፣ የሲንጋፎራ ወይንም የሳዑዲ የዱባይ ምን እንደሚመስል እንዴት አይተን ማወቅ እንደምንችል በምስል አሳያችኋለሁ። አንድ ቀን ወርቁ ቤት ይዛችሁኝ ሂዱ ብዬ ይዘውኝ እንደሚሄዱ ተስፋ አድርጋለሁ ማለት ነው። ሌላው የዱባዮች በጣም ይቅርታ፣ ዱባዮች ይዤላችሁ እመጣለሁ ብዬ ቃል ገብቼ ነበረ። ነገር ግን የእናንተ መረጃ ሳይደርሰኝ አሁን ዋጋው ቀንሶ ስላገኘሁት ነው ሩጬ ወደዚህ ይዤ የመጣሁት ማለት ነው። ያው አርጉልኝ ብዬ ነው እዛ ማለቴ ሂዱ ጠይቁልኝ ብዬ ከወሳኝ ሰው ስለሆነ ያንን መረጃ ሳያደርሰኝ እዚህ ያለው ዋጋ ቀንሶ ሳገኘው ማወቅ ስላለባቸው ለእህቶቼ ላሳውቃቸው መጥቻለሁ። የእናንተም ደግሞ እንደማቀርብላችሁ እንደምነግራችሁ ተስፋ አለኝ ማለት ነው። ስለዚህ አንድ ጥያቄ የጠየቀች ልጅ ነበረች። 18 ግራም ወርቅ አለኝ ግን ምንድነው ልዩነቱ ያልሽ ልጅ አለሽ። ከ21 ካራቱ ጋር ልዩነቱ ከመቆየት አንጻር ይጠቁራል። ስለሚጠቁር እሱ ነው ልዩነቱ። ሽያጩም ደግሞ ዋጋውም ትንሽ ቀነስ ያደርጋል ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወዳችኋለሁ። Bye bye።